እማዬ
አጫውቱኛል።
እነማን ልጆች?
ከኃይለ ሥላሴ ተጃኒ ጀምሮ አንድ አጥር ግቢ ያለናት የወለደቻቸው አንተን የሚያካክሉ ሰባት ሰባት ናቸው። ሰባቱን ስራ ይዘዋል። ሰባቱን ስራ ይዘው የኔ ልጆቿ ያጫውቱኛል። የኔ ልጆቿ።
ሰላም ሰላም፣ ውድና የተከበራችሁ ውድ የኢትዮ ሜክሲኮ ውድ ቤተሰቦች እንደምናችሁ፣ እንደምን አላችሁ፣ እንደምን ከረማችሁ? እኔ በጣም ሰላም ነኝ። ወዳችሁ ፈቅዳችሁ ቤተሰቦች ስለሆናችሁ እጅግ በጣም አመሰግናለሁ። ቤተሰቦች ያልሆናችሁ ቤተሰቦች እንድትሆኑ በአክብሮት ተጋብዛችኋለሁ ማለት ነው እና በአዲስ ቪዲዮ መጥቻለሁ። አስደሳች ዜና በሚለው ማለት ነው እና በአዲስ ዜና መጥቻለሁ እና ይህንንም ምንድን ነው፣ ዛሬ ዕለተ እሑድ ነው እንደምናውቀው። ዕለተ እሑድ ደግሞ ኢትዮ ላይ አብዛኛው ጊዜ የሰርግ ቀን ነው። በሰርግ የተለያዩ ቦታዎች በመሄድ መናፈሻዎች፣ ዘመድ ጥየቃ፣ የታመሙ ሰዎችን ሆስፒታል ሄዶ በመጠየቅ ብቻ በጣም አሪፍ አሪፍ ነገሮችን መልካም ነገሮችን በማድረግ ኢትዮ ላይ እናሳልፋለን። ምክንያቱም ስራ የለም የእረፍት ቀን ስለሆነ ማለት ነው እና ዛሬ አንድ social media ላይ በጣም እይታዬን የሳበው ትኩረቴን የሳበው አንድ ነገር ተመለከትኩኝ። ይህ ምንድን ነው? ዘካሪያስ ኪሮስ ሁላችንም እናውቀዋለን። ወጣት ዘካሪያስ ኪሮስ ዛሬ የሰርግ ስነ ስርዓቱ ነበረ እና ያው ዘካሪያስ ኪሮስ የሰርግ ስነ ስርዓቱ ነበር እና ይህንን ቪዲዮ እንደ የእሱን ያልዘገብክ የማንን ልዘግብ ነው፣ የእሱን ያላስተላልፍ የማንን ላስተላልፍ ነው በሚለው mood ተከስቻለሁ ማለት ነው እና ዘካሪያስ ኪሮስ እንደዚሁም ደግሞ ቤተልሔም ዛሬ የሰርግ ስነ ስርዓታቸው ነበረ። በጣም ደስ ይል ነበረ። በጣም ያምር ነበረ። አሁን ላይ ጊዜው እንደምናውቀው ኮሮና ቫይረስ ያው ስላለ በርካታ ሰዎች መገኘት አልቻሉም። ነገር ግን በቃ በጣም ደስ የሚል በጣም ጋጋታ በሌለበት ሰዎች ባማረ በሰመረ በቃ እልል ተብሎላቸው ቤተሰብ መርቋቸው የእምነት አባቶች ትዳራቸውን ባርከውላቸውና የጋብቻ ስነ ስርዓታቸውን ፈጽመዋል እና የነበረውን ነገር ተከታትዬ ነበረ live ላይ FB ማለት ነው እና በጣም ትኩረቴን ሳበው ውስጤን ነካ ማለት ነው። እንጃ መልካም ሰዎች ይኖርልን ማለት እፈልጋለሁ። ዘካሪያስ ኪሮስ ሁላችንም እናውቀዋለን በ social media በተለይ በ FB እና በ YouTube channel አለው። የ YouTube channel ዘካሪያስ ኪሮስ የሚል የ YouTube channel አለው ወደ 50 ሺህ። በዚህ አጋጣሚ ቤተሰብ ያልሆናችሁ ቤተሰብ እንድትሆኑት በአክብሮት ተጋብዛችኋለሁ ማለት ነው እና ዘካሪያስን ኪሮስ የማታውቁት አንዳንድ ቤተሰቦች ካላችሁ በዚህ አጋጣሚ ላስተዋውቃችሁ እፈልጋለሁ። ዘካሪያስ ኪሮስ ማለት የንስር በጎ አድራጎት ማህበር ዋና መስራች ማለት ነው እና ዘካሪያስ የዛ ማህበር መስራች ነው እና ብዙ ጊዜ social media ላይ እንደምናየው የተቸገሩ፣ የተጠሙ፣ መንገድ ላይ የወደቁ፣ የሚለብሱት የሌላቸው፣ መጠለያ የሌላቸው፣ የተራቡ፣ የተጠሙ፣ የታረዙ ሰዎችን ከተለያዩ ቦታ ቅስቀሳ በማድረግ social media ን በመጠቀም ሰዎችን አስተባብሮ እነዛን ልጆች ይረዳል። እነዛ እናት አባቶች፣ እህት ወንድሞችን ያግዛል ማለት ነው እና አሁን በቅርብ ቀን እንኳን ከሳምንታት በፊት ወደ 1000 ብርድ ልብሶችን በ FB በ YouTube ቻናሉ ቅስቀሳ አድርጎ እንዲገዙ አድርጎ ወደ 1000 ብርድ ልብሶችን ወደ ተለያዩ ጎዳና ላይ ላሉ ማህበረሰቦች፣ እናት አባቶች፣ እንደዚሁም እህት ወንድሞች አከፋፍሏል። እንደዚሁም ደግሞ ቁርስና ምሳን በማብላት ይታወቃል። እንደ አጠቃላይ ግን ያው የንስር ማህበር መስራች ነው ማለት ነው እና በጣም በርካታ ስራዎች ላይ ይሳተፋል ከብሬክስ ሀበሻ በማይተናነስ ሁኔታ ማለት ይቻላል። በነገራችን ላይ ዘካሪያስ ኪሮስ አሁን በቅርብ ጊዜ ነው ወደ social media የመጣው። ነገር ግን በጣም ብዙ follower ኦች አሉት፣ በጣም ብዙ ቤተሰቦች አሉት። በጣም እውቅናን ካገኙ social media ተጠቃሚዎች ቁጥር አንድ ለመሆን ምንም የቀረው ነገር የለም እና በጣም ደስ ይላል። ማለት ራሱን ዝቅ አድርጎ ሰዎችን እየረዳ ምናምን በጣም ሳይሆን እንጃ ልቤን ሳበው እና የጋብቻ ስነስርዓቱ የነበረው ድባብ ሳይ ደግሞ የበለጠ ልቤን እንትን አለው እና ቪዲዮ እንድሰራ ተገደድኩኝ። ፍቅር ያሸንፋል በሚለው እና የጋብቻ ስነስርዓቱ በጣም ደስ ይል ነበረ። የእምነት አባቶች እንደዚሁም ቤተሰቦቻቸው በተገኙበት ትዳራቸውን መርቀው እልል ተብሎላቸው ነው እንግዲህ ከቤተልሔም ጋር የትዳር ስነስርዓት ወይም የትዳራቸውን በዛሬው ዕለት የፈጸሙት ማለት ነው እና ትዳር ደስ ይላል። እንደዚህ በቤተሰብ ተመርቆ፣ ቤተሰብ ባርኮ፣ የእምነት አባቶች ባርከውላቸው፣ ቤተሰብ ፈቅዶ ብቻ እንዳጠቃላይ የነበረው የጋብቻ ስነ ስርዓቱ በጣም ደስ ይል ነበር እና በዚህ አጋጣሚ ዘኪ ትዳራችሁ የተባረከ ይሆንላችሁ ብያለሁ። የሰመረ ይሆንላችሁ፣ ለሌሎችም አርአያ የሚሆን ትዳር እንደሚሆንላችሁ ተስፋ አደርጋለሁ። ዘኪ በጣም መልካም ሰው ነው። በጣም ምርጥ ልጅ ነው። ወጣት ነው። ብዙ ነገሮችን ወደፊት መስራት እንደሚችል አምናለሁ፣ አውቃለሁ እና የበለጠ ደግሞ አሁን ወደ ትዳር ገብቷል። ትዳር ዓለም ላይ ከገባ በኋላ ደግሞ ነገሮችን እጥፍ እጥፍ አድርገው ከነበሩ ነገሮችን double አድርጎ ብዙ መልካም ነገሮችን እንደሚሰራ ተስፋ አደርጋለሁ፣ አምናለሁ እና የዛሬው የእሱ የጋብቻ ስነስርዓት ስመለከት በጣም ደስ አለኝ እና በቃ የነበረው ስነ ስርዓት የነበረው ድባብ ምናምን በጣም ደስ ይል ነበር እና በዚህ አጋጣሚ ደግሞ እማማ ዝናሽ እዚህ ጋብቻ ስነ ስርዓቱ ላይ ታድመው ነበረ። እሳቸውንም ሳይ ደግሞ የመጨረሻ ነው ልቤ ደስ ያለው። በቃ እማማ ዝናሽ ነጭ በነጭ ለብሰው አምረው ተውበው ምን እንጃ በጣም ከምነግራቸው በላይ ደስ ይል ነበር እና እማማ ዝናሽ እንደምናውቀው ከዛሬ 9 ወር በፊት ከዛ በፊት የነበሩበትን ሁኔታ እናውቃለን እና ያው ከፈጣሪ በታች ዘኪ ነው ካሉበት አንስቶ ሰዎች እርዳታ እንዲያደርጉላቸው አድርጎ አሁን ላይ በጣም ምርጥ ኑሮ በሚባል ሁኔታ ነው ያሉት። ብዙ ሰዎች ይረዷቸዋል። እማማ ዝናሽ famous ሆኗል ማለት ይቻላል እና ዩቱቡን ፌስቡክን እያንዳንዱ ነገር ተቆጣጥረውታል እና የእማማ ዝናሽ እያንዳንዱ ቤት እንዲሳቅ ያደረጉ እናት ናቸው እና በጣም famous ታዋቂ ሆኗል ማለት ይቻላል እና በዚህ ሰርግ ስነስርዓት ላይ ነበሩ እማማ ዝናሽ። እንደምታያቸው አምሮባቸው ተውበው መነጽራቸውን ገድግደው ሰርጉን ሲመሩት ነበረ። በዚህ አጋጣሚ ደግሞ ወሬ አይደበቅም እና እማማ ዝናሽ እዚህ የሰርግ ስነ ስርዓት ወይም የልጃቸው ሰርግ ስነ ስርዓት ላይ የፍቅር ጥያቄ ቀረበላችሁ የሚል ነገርም ሰምተናል። እንደዚሁም ቀይ አበባ ተሰጣቸው፣ የቀለበት ታገቢኛለሽ ጥያቄን ቀርቦላችኋል የሚል ነገር ሰምተናል። እንግዲህ ያው ዛሬ ዘኪ አግብቷል። የሚቀጥለው ደግሞ እማማ ዝናሽ አግብተው እንደዚህ የሰርግ ፕሮግራሙን እናከታተላችኋለን፣ እናስተላልፍላችኋለን ማለት ነው እና በጣም ደስ ብሎኛል። እማማ ዝናሽ እንኳን ደስ ያሉት። እንግዲህ ያው ምን ይባላል እንግዲህ ብጣያቸውን እንትናቸውን ግጣማቸውን አግኝተዋል በልጃቸው ሰርግ ላይ ማለት ነው እና በጣም ደስ ይል ነበር። እንግዲህ ሁላችሁም ለማግባት ያሰባችሁ ትዳራችሁን ምንድን ነው የሚባለው ያርግላችሁ። ከምር በቃ ዘኪ በጣም ደስ ብሎኝ፣ እኔ እንጃ ዘኪ በጣም ምርጥ ልጅ ነው፣ በጎ ሰው ነው። እኔ እንጃ በቃ እንደ ብሬክስ በሉትና ምርጥ ልጅ ነው። የሆነ ጊዜ ትንሽ ተቀይሜው ነበረ። ይሄ ምንድን ነው የተቀየምኩበት ምክንያት ልክ እንደ ብሬክስ መኪና መግዛት ይፈልጋል እና ያቺ መኪና 1 ሚሊዮን ብር ተብላለች። ያቺ 1 ሚሊዮን ብር መግዛት እፈልጋለሁ እና ተባበርን ብሎ የሆነ ሰዓት ላይ FB ቻናሉ FB page ኡ ላይ post አድርጎ ነበር እና ያቺ መኪና አሁን ለመግዛት ወደ 700 ሺህ ብር ይቀራታል፣ ወደ 300 ሺህ ተሰብስቧል ምናምን በሚባል ሰዓት እንዴ ዘኪዬ ቁጥር 2 ብሬክስ ሀበሻ መጣ ምናምን እያልኩ ነበረና አሁን ላይ ምን ላይ እንደደረሰች አላቅም። ያቺ መኪና 700 ሺህ ይቀራታል ተብሏል። እንግዲህ ያው የአረብ ሀገር እህቶች ተዘጋጁ ያችን ለመብላት ማለት ነው። ብሬክስ ሀበሻዊ ቁጥር 2 መጥቷል። በዚህ አጋጣሚ በቃ ይቅርና እሱ ወደ ሰርግ ስነስርዓት እንሂድ። እማማ ዝናሽ እንደምታያቸው አምሮ ተውቦ ከትዳር አጋራቸው ጋር በሚቀጥለው እሁድ የጋብቻ ስነስርዓታቸው እዚሁ አዳራሽ ላይ ይፈጽማሉ ተብሏል እና ያንንም በጉጉት እንጠብቃለን። እና በጣም ደስ ይል ነበር። እንደምታዩት ነው ሰርጉ አምሮ ተውቦ በአማረ ሁኔታ የሰርግ ስነስርዓታቸውን ፈጽመዋል ማለት ነው። ፈጽመዋል። እንግዲህ ምንም ማድረግ አይቻልም። ዘኪ አገባ። ከላጤነት ወደ ባለትዳርነት፣ ከአባወራነት ወደ አባወራነት ተሻግሯል ማለት ነው። እና በጣም ደስ ስላለኝ፣ በጣም ስለማረከኝ፣ በጣም ብዙ ምስኪኖች እዚህ ሰርግ ላይ ተገኝተዋል። እሱ ሲተባበራቸው ሲረዳቸው የነበሩ በርካታ ሰዎች ተገኝተዋልና ያ ደግሞ በጣም ደስ ይላል። የሰው ልጅ ለሰዎች ያለው አመለካከት ለሰዎች ያለው ቦታን ያመለክታልና ዘኪ ትዳር የተባረከ ይሁን፣ ኑሩልን፣ ክበሩልን፣ ወለዱ፣ ክበዱ ነው የሚባለው። እንግዲህ ያው የኔ ጸሎት ወይም የኔ ዱዓ መሬት ጠብ አይልምና እንደሚደርሳችሁ ተስፋ አደርጋለሁ። እንግዲህ በቃ ጊዜያችሁ ትዳራችሁን ዘለቄታ ያለው ያደርግ። እንደ ጊዜው ዛሬ አንቺ ትብስ አንተ ትብስ ተብሏችሁ ከነገ ወዲያ ደግሞ አንቺ ብስብስ አንተ ብስብስ እንዳትባባሉ፣ ይሄ መልካም ምኞቴ ነው። እንደዛ እንዳትባባሉ ማለት ነው። ትዳራችሁ ያማረ ከመቀኛ ከሸረኛው ይጠብቅላችሁ፣ ከዓይን ይሰውራችሁ። ቱቱቱ ብያባችኋለሁ። እንግዲህ ውድ ቤተሰቦቼ ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሰናይ ጊዜ የሆነላችሁ ቤተሰቦች ያልሆናችሁ ቤተሰቦች የሆኑ በአክብሮት እጋብዛለሁ። Bye bye።